ዛሬ መስከረም 28 2018 ዓ.ም አዳዲስና ሰበር መረጃዎች አሉን። በዚህ ምሽት መሀል ጋሼና ከተማ ላይ ከባድ የሆነ የጨበጣ ውጊያ እየተካሄደ ነው። ውጊያው በሳንጃ ጭምር ነው። እያንዳንዱ ፋኖ ሳንጃ በደም ተነክረዋል። በዚህ ምሽት በየምሽጉ ወድቀው የጣር ድምፅ የሚያሰሙ ቁስለኛ ያገዛዙ ወታደሮች ቁጥር በጣም ብዙ እንደሆነ ተገልጸዋል። በተጨማሪም ፋኖ በአስገራሚ ኦፕሬሽን ገርጨጭ ከተማን ተቆጣጥረዋል። እስከ መጨረሻዋ ደቂቃ ድረስ ከኛ ከ5 ደቂቃ ሚዲያ ጋር አብራችሁን ቆዩ፣ እናስደምጣችኋለን።
ሁለት፣ ሶስት፣ አራት፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ አንድ፣ ሁለት፣ አንድ፣ ሁለት፣ አንድ፣ ሁለት፣ አንድ።
ሰበር ዜና። ጤና ይስጥልን ውድ የ5 ደቂቃ ሚዲያ ተከታታዮች፣ የዕለቱ አዳዲስ የፋኖ ትግሎችና አንኳር አንኳር ነጥቦች በዚች በ5 ደቂቃ ጊዜ ውስጥ አጠር አድርገን ልናቀርብላችሁ መጥተናል። በቅድሚያ አርዕስተ ዜናዎች እናስደምጣችሁ። በአርበኛ ልመነው ዘውዴ የሚመራው የአፋብኃ ደቡብ አማራ ቀጠና አሳምነው እዝ አጼ ዘርዓ ያዕቆብ አንደኛ ኮር በጠላት ላይ አስደናቂ ድል ተጎናጽፈዋል። ዝርዝሩን እናስደምጣችኋለን። በዚህ ሰዓት መሀል ጋሼና ከተማ ላይ ከባድ የሆነ የጨበጣ ውጊያ እየተካሄደ ነው። ዝርዝሩን እናስደምጣችኋለን። ደጀን ወረዳ ላይ በሚገኘው የአገዛዙ ካምፕ ላይ ከበባ በማድረግ በርካታ የአገዛዙን ኃይል እንደተደመሰሰ የፋኖ ቃል አቀባይ ገለጸ። አዲስ የስልክ ጥሪ አለ፣ እናስደምጣችኋለን። ገርጨጭ ከተማ በፋኖ ቁጥጥር ስር ውላለች። ኢንስፔክተር ስማቸው የፖሊስ አዛዥና በስም ያልታወቀ የአድማ ብተና አዛዥ እስከ ወዲያኛው ተሰናብተዋል። ዝርዝሩን እናስደምጣችኋለን። የአማራ ህዝባዊ ትግሉን የምትደግፉ ውድ አድማጭ ተመልካቾቻችን ቪዲዮውን like፣ ቻናሉን subscribe እንዲሁም በ comment ድል ለአማራ ጀግኖች እያላችሁ ለህዝብ ብለው ጫካ ለገቡ አርበኞች እንድታበረታቱ ዘንድ በአክብሮት እንጠይቃለን። እናመሰግናለን። በቀጥታ ወደ መረጃዎች አለፍኩኝ። እስከ መጨረሻው ድረስ ከኛ ጋር ቆዩ። ገርጨጭ ከተማ በፋኖ ቁጥጥር ስር ውላለች። ኢንስፔክተር ስማቸው የፖሊስ አዛዥና በስም ያልታወቀ የአድማ ብተና አዛዥ እስከ ወዲያኛው ተሰናብተዋል። አፋብኃ ቴዎድሮስ እዝ ሁለተኛ ክፍለ ጦር የኮሎኔል ታደሰ ሙሉነህ ብርጌድ ትላንት በ27 አራት አይኗ የዓለማየሁ ከቤ ሻለቃ ገርጨጭ ከተማ አስገራሚ ኦፕሬሽን ተቆጣጥረዋል። ሁለት አመራሮችም ተሸኝተዋል። ኢንስፔክተር ስማቸው የፖሊስ አዛዥ ወደ አብረው መኖሬ ቀበሌ የወጣው ወንበር አስጠባቂ የአብይ አህመድ ሰራዊት በአበራ ሙጬ ሻለቃና በአበራ ይማም ሻለቃ አባላት ጥምረት ሲወቀጥ ውለዋል። በዚህም በርካታ የጠላት ኃይል መደምሰስና ከባድ ቁስለኛ ማድረግ ችለዋል። ጀግኖቹ የሻለቃው አባላት ጠላትን በሚገባው ቋንቋ ሲያናዝዙት ውለዋል። ከተማ ለመጠበቅ የተሰየመው ሚሊሻ አይጥ ጉድጓድ ቢገባም ጨበጣ አንገቱን እየያዙ በማውጣት ከ6 ሰዓት በላይ በፈጀው አስደማሚ ውሎ አራት ቦታ ላይ የነበረ የጠላት ካምፕ ፍርስርሱን በማውጣት ጀብድ መስራት ችለዋል። በምሽጉ የነበሩ በርካታ ተተኳሽ እስቃጥላና ከ100 በላይ የዝናብ ልብስ raincoat መማረክ ተችለዋል። በዚህ ከባድ ኦፕሬሽን 35 የሚደርሱ አድማ ብተናና የሚሊሻ አባላት እስከ ወዲያኛው ሲሰናበቱ አምስት አጥቦ አይለብስ የሚሊሻ መማረክ ተችለዋል። በዚህ ምሽት መሀል ጋሸና ከተማ ላይ ከባድ የሆነ የጨበጣ ውጊያ እየተካሄደ ነው። ውጊያው በሳንጃ ጭምር ነው። የእያንዳንዱ ፋኖ ሳንጃ በደም ተነክረዋል። በዚህ ምሽት በየምሽጉ ወድቀው የጣር ድምፅ የሚያሰሙ ቁስለኛ የአገዛዙ ወታደሮች ቁጥር በጣም ብዙ እንደሆነ ተገልጸዋል። በተለይ መብራት ኃይልና ጥምጥማት የሚገኙ ካምፖች ላይ የተጠመደው ጄኔራል መድፍ ከጋሸና ከተማ ወደ ስታይሽና ወልድያ መውጫ ያሉ አካባቢዎችን በተከታታይ የዘፈቀደ ድብደባ እየፈጸመባቸው መሆኑ መረብ ሚዲያ ለማረጋገጥ ችለዋል። ከረፋድ ጀምሮ ደግሞ በከተማዋና በዙሪያዋ ባሉ አካባቢዎች በሁለት ድሮን ቅኝት እየተደረገ ነው። የሚያስተዳድሩት ቀጠና በፋኖ ቁጥጥር ስር ውሎባቸው በጋሸና ከተማ መሽገው የነበሩ የስድስት ወረዳና ከተማ አስተዳደር ካድሬዎች የሚይዙት የሚጨብጡትን አጥተው እየባዘኑ ነው። በበቀደሙ በላሊበላ ዙሪያና በኩለመስኩ እንዲሁም በግዳንና በበቅሎ ማነቂያ ውጊያ እድል ቀንቷቸው ሳይማረኩ የቀሩት የሰሜን ምስራቅ እዝ የ803ኛ ኮር ሰራዊት አመራሮች ወታደራዊ መለዮ ልብሳቸው አውልቀው ቁጭ ብለው እየሸኑ ነው። በዚህ ምሽት ከተማዋ በመድፍና በዙ 23 እየታረሰች ነው።
የከባድ መሳሪያውን ጋጋታ ከመጤፍ ያልቆጠሩት ኃያላኑ ፋኖዎች ከጨለማው ጋር ተደምረው ካፈሙዛቸው በሚወጣ የጥይት አረር የአገዛዙን ሰራዊት የሞት ጽልመት እያከናነቡት ነው። ደጀን ወረዳ ላይ የሚገኘው የአገዛዙ ካምፕ ላይ ከበባ በማድረግ በርካታ የአገዛዙን ኃይል እንደተደመሰሰ የፋኖ ቃል አቀባይ ገለጸ። አድምጠነው እንመለስ።
ደጀን ወረዳ በሚገኘው የአገዛዙ ካምፕ ላይ ሰበር ከበባ በማድረግ እንዲሁም ካምፑን በመስበር በርካታ የአገዛዙን ኃይል እስከ ወዲያኛው ስለመሸኘቱ ነው የታወቀው። በዚህም ኦፕሬሽን 16 ሚሊሻ እስከ ወዲያኛው ሲሸኝ ሁለት ከባድ ቁስለኛና ሰባት የነፍስ ወከፍ መሳሪያ ስለመማረኩ ነው የታወቀው። በተመሳሳይ በዚሁ ቀጠና ጀብደኛው ጎጃም አገው ምድር ክፍለ ጦር አስደማሚ ድልም ስለማስመዝገቡ ነው የታወቀው። ወንድማማቾቹ ብርጌዶች በጥምረት ታላቅ ጀብድም ስለመፈጸማቸው ነው መረጃችን የሚያሳየው። በተለይ ደግሞ ከጧቱ 12 ሰዓት ጀምሮ እንጅባራ አቅራቢያ ምርክት ተብሎ በሚጠራ አካባቢ የተጀመረው ውጊያ ለተከታታይ 4 ሰዓታት በመዝለቅ በተለይ በኮንክሪት የተሰራው ምሽግ በመስበር 31 ማንነቱ በተለይ ማንነት የለሽ የባንዳ አድማ ብተና እስከ ወዲያኛው በማስወገድ 10 በላይ ቁስለኛ በማድረግ ወደ እንጂባራ ሆስፒታል እንዲገቡ ስለማድረጋቸው ነው የታወቀው። የአማራ ፋኖ ብሔራዊ ኃይል በተለይ ምዕራብ አማራ ቀጠና ቴዎድሮስ እዝ የቃል አቀባይ የሆነው ፋኖ ማርሸት ፀሐዩ በጉዳይ ላይ ተመሳሳይ መረጃ ሊያቀርበን ሊያደርሰን አሁንም ተመልሶ የምንከታተለው ነው የሚሆነው። የአርበኛውን መልእክትና የአርበኛውን መረጃ ተከታትለን ተመልሰን እንገናኛለን።
ሁለተኛው እንግዲህ የደፈጣ ጥቃት የምዕራብ አማራ ቀጠና ቴዎድሮስ እዝ የጎጃም አገው ምድር ሶስተኛ ክፍለ ጦር ቲሊሊ ዘንገና ብርጌድ የብልጽግና ካድሬ በርካታ ቁጥር ያለው ካድሬ እና ሰራዊት ተጭኖ ሲንቀሳቀስበት የነበረ መከላከያ አድማ ብተና የያዘ ተሽከርካሪ እንደዚሁ በደፈጣ ተደምስሷል። ይህም እንግዲህ ከቡሬ በመነሳት ወደ ቲሊሊ ከተማ ሲሄድ የነበረ የጠላት ተሽከርካሪ ነው በደፈጣ እንደዚሁ የተደመሰሰው። በሌላ ወደ ውጊያ በዛሬው ዕለት ያው የቴዎድሮስ እዝ ማለት ነው በስምንተኛ በላይ ዘለቀ ክፍለ ጦር አካል የሆነው የበረሀኛው ዛምበረሃ ብርጌድ በዛሬው ዕለት በጠላት ላይ እንደዚሁ መብረቃዊ ጥቃት በመፈጸም በአጠቃላይ 20 አካባቢ የጠላት ኃይል ሲደመስስ ሰባት የነፍስ ወከፍ መሳሪያ ማርኳል። እንደዚሁ የጀብደኛው ጎጃም አገው ምድር ክፍለ ጦር በዛሬው ዕለት በቲሊሊ ዘንገና ብርጌድ፣ ቀኛዝማች ሰሜነ ደስታ ብርጌድ፣ ጊዮን ብርጌድ በጋራ በመሆን ባደረጉት አውደ ውጊያ ከኮሶበር ወይም እንጅባራ ከተማ በቅርብ ርቀት ላይ ከፍተኛ ቁጥር ያለው የጠላት ኃይል ሙትና ቁስለኛ በማድረግ 18 ክላሽንኮቭ እና በሺዎች የሚቆጠሩ ተተኳሽ ማርከዋል። ይህ አውደ ውጊያ ከጠዋት 12 ሰዓት የጀመረ ነበረ። ምርክታ ተብሎ በሚጠራው አካባቢ የተደረገ ውጊያ ነው። ለአራት ተከታታይ ሰዓታት በተደረገ መደበኛ ውጊያ ከፍተኛ ቁጥር ያለው ሰራዊት ሲደመሰስ 18 ክላሽንኮቭ እና በሺዎች የሚቆጠሩ ተተኳሽ መማረክ ተችሏል። ከአውደ ውጊያ ስንወጣ እንግዲህ በስቦ ማስከዳት ስልት በላይ ዘለቀ እዝ ማለት ነው ጎንደር የበጋሻው ክፍለ ጦር በዛሬው ዕለት በስቦ ማስከዳት ስልት የአድማ ብተና አባላትን አስከድቷል። በዚህም አንድ ብሬን እና 11 ክላሽንኮቭ በመያዝ የጎንደር የበጋሻው ክፍለ ጦርን ተቀላቅለዋል ማለት ነው። 12 የሚደርሱ የአድማ ብተና አባላት። በምዕራብ አማራ ቀጠና ቴዎድሮስ እዝም እንደዚሁ በየቀኑ ከ30 እና ከ40 በላይ የሚደርስ የመከላከያና የአድማ ብተና እንዲሁም የሚሊሻ አባላት ከነሙሉ ትጥቃቸው እየወጡ ህዝባቸውን እየተቀላቀሉ ትግሉን እየተቀላቀሉ ነው ያሉት። በዚህም በስቦ ማስከዳት ስልት ስርዓቱ እየፈራረሰ ከፍተኛ ቁጥር ያለው ከአባል እስከ አመራር እየከዳበት ያለው ሁኔታ ነው ያለው። ወደ ሌላው ጉዳይ ስገባ እንግዲህ ህዝባዊ ውይይትን የተመለከተ ነው። በዛሬው ዕለት በተደረገ ህዝባዊ ውይይት በበርካታ የምዕራብ አማራ ቀጠና ቴዎድሮስ እዝ አካባቢዎች እንዲሁም የምስራቅ አማራ ቀጠና ሚኒሊክ እዝ አካባቢዎች ህዝባዊ ውይይቶች ተደርገዋል። በቀጣይ አፋብኃ ለሚያደርገው እንቅስቃሴ በቀጣይ ለሚጠበቅበት ህዝባዊ mobilization ስራ ህዝባችን ዝግጁ መሆኑን እና አካባቢያዊ የሆኑ ትግሉ ያመጣቸው ችግሮች አንድ በአንድ ከማህበረሰባችን ላይ በውይይትና በንግግር እየተፈቱ መልካም አስተዳደር እየሰፈነ ህዝባችን የፖለቲካ፣ የኃይል፣ የሎጂስቲክ ድጋፍ የሚያደርግበት መንገድ እየተጠናከረ ነው ያለው። በምስራቅ አማራ ቀጠና የሚደረገው ህዝባዊ መድረክ ለበርካታ ወራት ምናልባትም ከ20 እና ከዚያ በላይ ለሚሆኑ ወራት በጠላት ቀጠና ስር የነበሩ፣ በጠላት ተይዘው የነበሩ ከተሞችና አካባቢዎች ሰሞኑን በአርበኛ ደማሊ አባናደው መለቀቃቸውን ተከትሎ በዘመቻው ማለት ነው የጊዜያዊ አስተዳደር ማዋቀር፣ የህዝባዊ ውይይት፣ የችግር አፈታት፣ የመፍትሄ የፍትህ አሰጣጥ ሂደቶች ናቸው እየተሰሩ ያሉት።
አርበኛ ልመነው ዘውዴ የሚመራው የአፋብኃ ደቡብ አማራ ቀጠና አሳምነው እዝ አጼ ዘርዓ ያዕቆብ አንደኛ ኮር በጠላት ላይ አስደናቂ ድል ተጎናጸፈ። አፋብኃ ደቡብ አማራ ቀጠና አሳምነው እዝ አጼ ዘርዓ ያዕቆብ አንደኛ ኮር አጼ ይኩኖ አምላክ ክፍለ ጦር አሳልፍ ተሻገር ሻለቃ ከአጣዬ ተነስቶ ወደ ካራቆሪ እየተንቀሳቀሰ ባለ የጠላት ኃይል ላይ በተወሰደ ደፈጣ እርምጃ ከባድ ጉዳት አድርሰዋል። የአጣዬ ከተማ ወደ ካራቆሪ በሲኖትራክ ተጭኖ ሲጓዝ በነበረው የአብይ አህመድ ሰራዊት ላይ በተወሰደ የደፈጣ ጥቃት የጠላት ቅስም ተሰብረዋል። አሳልፍ ተሻገር ሻለቃ በወሰደችው በዚህ የደፈጣ ጥቃት አንድ ሙሉ ሲኖትራክ የመከላከያ ሰራዊት ተደምስሰዋል። አፋብኃ ደቡብ አማራ ቀጠና አሳምነው እዝ አጼ ዘርዓ ያዕቆብ አንደኛ ኮር በየዕለቱ በጠላት ላይ የሚያደርገውን ጥቃት አጠናክሮ በማስቀጠል ወደ ድል ማማ እየተንደረደረ ይገኛል።
በፊት እንወድቃለን። ጉዞ ወደፊት አለን። ግልጽ ነው። አቆም እዛው። ሁለት፣ ሶስት፣ አራት፣ ያዝ፣ ወደ ቀኝ ብቻ፣ ወደ ቀኝ።
አድማጭ ተመልካቾቻችን፣ ለሰዓቱ የነበሩን የ5 ደቂቃ ዜናዎች እነዚህን ይመስላሉ። በቀጣይ የምንሰራቸው ዜናዎች እንዲደርሷችሁ ቻናሉን subscribe በማድረግ እንዲሁም የደወል ምልክቷን በማብራት ቤተሰብ እንዲሆኑ እንጠይቃለን። እናመሰግናለን።